ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ስለ ኩላሊት እጥበት ወይም dialysis እናወራለን። ዶክተር ኡመር አብዱ እባላለሁ፣ የውስጥ ደዌ ስፔሻሊስት ነኝ። ለቻናሉ አዲስ የሆናችሁ subscribe እንድታደርጉ በትህትና እጠይቃለሁ። ስለ dialysis ወይም የኩላሊት እጥበት ከማውራታችን በፊት ስለ ኩላሊቶች የተወሰኑ ነገር ማለት አስፈላጊ ነው። ኩላሊት ለህይወት ወሳኝ ከሆኑ የሰውነት ክፍሎች ውስጥ አንደኛው ነው። አንድ ሰው ሁለት ኩላሊቶች አሉት። እያንዳንዱ ኩላሊት በአማካኝ 3 ሴንቲሜትር በ6 ሴንቲሜትር በ12 ሴንቲሜትር ያክላሉ። በክብደት ደረጃ የቀኝ ኩላሊት 129 ግራም ሲሆን የግራ ኩላሊት ደግሞ 137 ግራም ይመዝናል። ይህ አሀዝ ለሴቶች አነስ ያለ ነው። ኩላሊቶች የተለያዩ ተግባራትን ያከናውናሉ። ከእነዚህም ውስጥ የሚከተሉትን መጥቀስ ይቻላል። በመጀመሪያ ደረጃ የፈሳሽ መጠንን ይቆጣጠራሉ። የፈሳሽ መጠን ሲጨምር አስፈላጊ ያልሆነውን በሽንት መልኩ ያስወግዳሉ። የሰውነት ፈሳሽ መጠን ሲያንስ ደግሞ ፈሳሽ ከሰውነት እንዳይወጣ ይገድባሉ ማለት ነው። ሰውነታችን ውስጥ የሚዘዋወሩ ወይም የሚመረቱ ንጥረ ነገሮችን ይቆጣጠራሉ። አስፈላጊዎቹን ከሰውነት እንዳይወገዱ ሲከላከሉ፣ አስፈላጊ ያልሆኑት ደግሞ በሽንት መልክ እንዲወገዱ ያደርጋሉ ማለት ነው። በሶስተኛ ደረጃ የደም ግፊትን ይቆጣጠራሉ። በተጨማሪም ለቀይ ደም ህዋሳት መመረት ጠቃሚ የሆነውን erythropoietin የተባለ ሆርሞን ያመርታሉ። በተጨማሪም ቪታሚን ዲ የተባለው ሆርሞን እንዲበለጽግና ውጤታማ እንዲሆን ያደርጋሉ። በመጨረሻም የሰውነት አሲድ እና base ምጣኔን የተስተካከለ እንዲሆን የራሳቸውን አስተዋጽኦ ያደርጋሉ ማለት ነው። ኩላሊትን የሚያጠቁ በሽታዎች ምን ምን ናቸው የሚለውን ስንመለከት በርከት ያሉ በሽታዎች ኩላሊትን ያጠቃሉ። ከተለመዱት የኩላሊት በሽታዎች ውስጥ ተጠቃሾቹ የመጀመሪያው የስኳር ኩላሊት ህመም ወይም diabetic nephropathy የሚባለው ነው። በተጨማሪም የኩላሊት ጠጠር፣ የኩላሊት ልክፍት kidney infections፣ የኩላሊት መድከም ወይም renal failure የሚባለው፣ የኩላሊት ካንሰር፣ nephrotic syndrome የተባሉ እና ሌሎችም የኩላሊት በሽታዎችን መጥቀስ ይቻላል ማለት ነው። ኩላሊትን ሊጎዱ የሚችሉ ተግባራት ወይም መድኃኒቶችን ስንመለከት የተወሰኑ መድኃኒቶች ኩላሊትን ሊጎዱ ይችላሉ። እነዚህ ነገሮች መጠንቀቅ እጅጉን አስፈላጊ ነው። ከእነዚህ መካከል የሚከተሉትን መጥቀስ እንችላለን። ለምሳሌ የህመም ማስታገሻ መድኃኒቶች ተጠቃሾቹ ናቸው። አንዳንድ የህመም ማስታገሻ መድኃኒቶች ረዘም ላለ ጊዜ ሲወሰዱ ኩላሊትን ሊጎዱ ይችላሉ። ለምሳሌ diclofenac፣ ibuprofen እና ተዛማጅ መድኃኒቶች ከዚህ አንፃር ተጠቃሾቹ ናቸው። ለድብርት የሚሰጠው ሊቲየም የተባለ መድኃኒትም እንዲሁ ኩላሊትን ሊጎዳ ይችላል ማለት ነው። የተለያዩ የካንሰር መድኃኒቶችም ኩላሊት ላይ ተጽዕኖ ሊያሳድሩ ይችላሉ። እንዲሁም የአልኮል መጠጥ ለረዥም ጊዜ ከተወሰደም እንዲሁ ኩላሊትን ሊጎዳ ይችላል ማለት ነው። የኩላሊት ችግርን እንዴት ማወቅ ይቻላል የሚለውን ስንመለከት አንድ ሰው የኩላሊት ስራው በትክክል ኩላሊቱ ደህና እንደሆነና እንዳልሆነ ለማወቅ የተለያዩ የደም ምርመራዎችን ለምሳሌ creatinine፣ BUN የተባሉ የደም ምርመራዎችን በማድረግ እንዲሁም የሽንት ምርመራዎችን በማድረግ ኩላሊቱ ጤነኛ ነው ወይም አይደለም የሚለውን፣ የኩላሊት መድከም አለው ወይም የለውም የሚለውን ማወቅ ይቻላል ማለት ነው። ሌላኛው ጥያቄ dialysis ለምንና መቼ ያስፈልጋል የሚለው ነው። Dialysis ከፍተኛ የሆነ የኩላሊት ችግር ሲኖር የኩላሊት ተግባር በእጅጉ ይስተጓጎላል። ይህ ሁኔታ የኩላሊት ድክመት ይባላል፣ የ renal failure ይባላል ማለት ነው። ይህ ሁኔታ የሚከሰተው የኩላሊት የማጣራት አቅም መሆን ከሚገባው በ85% በታች ሲወርድ ወይም 85% ያህሉ የኩላሊት የማጣራት አቅም ሲቀንስ የኩላሊት መድከም እጅጉን የመጨረሻ ደረጃ ላይ እንደደረሰ መረዳት ይቻላል ማለት ነው። ይህ በሚሆንበት ጊዜ የኩላሊት እጥበት ሕክምና ወይም dialysis አስፈላጊ ሆኖ ሊገኝ ይችላል ማለት ነው። የኩላሊት እጥበት ሕክምና ወይም dialysis የተወሰኑ ኩላሊት ተግባራትን ተክቶ በሚሰራ ማሽን የሚደረግ ሕክምና ነው። Dialysis ወይም የኩላሊት እጥበት ሕክምና በ1940ዎቹ ጀምሮ እስካሁን ድረስ አገልግሎት ላይ ውሏል ማለት ነው። የ dialysis አይነቶችን ስንመለከት ሶስት አይነት የ dialysis አይነቶች አሉ ማለት ይቻላል። እነዚህም hemodialysis፣ peritoneal dialysis እና hemofiltration ወይም continuous renal replacement therapy ናቸው። ከሶስቱ ውስጥ hemodialysis የተባለው በስፋት ጥቅም ላይ እየዋለ ይገኛል ማለት ነው። ዘርዘር አድርጎ ለማየት ያህል hemodialysis እጅጉን ስፋት ላይ በመዋል የሚታወቀው የ dialysis አይነት ነው። Hemodialysis በ dialysis ማሽን አማካኝነት ከደም ውስጥ አላስፈላጊ ፈሳሽና ንጥረ ነገሮችን እንዲወገዱ ያደርጋል ማለት ነው። በመሆኑም ደም ወደ ማሽን ይላክና አላስፈላጊ ነገሮችን ማሽኑ ካስወገደ በኋላ የተጣራው ደም ተመልሶ ወደ ታካሚው ሰውነት እንዲገባ ይደረጋል ማለት ነው። ለ hemodialysis ከታካሚው ወደ ማሽኑ የደም ዝውውር ይኖር ዘንድ ሶስት መንገዶችን መጠቀም ይቻላል ማለት ነው። ይሄም የመጀመሪያው catheter ነው። Vascular access catheter ይባላል። ይሄ ቶሎ የ dialysis ወይም የኩላሊት እጥበትን ለማድረግ የሚጠቅም መንገድ ነው። ሆኖም ለብዙ ጊዜ ለመሆን ለመቆየት የሚያስችል አይደለም፣ ለኢንፌክሽን ያጋልጣል። ሁለተኛው መንገድ fistula ይባላል ወይም arteriovenous fistula የሚባለው ነው። ይህ ተመራጩ መንገድ ነው። ይህም ለረጅም ጊዜ አገልግሎት ይሰጣል። ለኢንፌክሽንም የማጋለጥ እድሉ አናሳ ነው። የፊስቱላ ችግሩ ወዲያውኑ ተሰርቶ ወዲያውኑ ለአገልግሎት ላይ መስጠት አይጀምርም። ስለሆነም ቀደም ብሎ ልክ የኩላሊት ድክመት መኖሩ ሲታወቅ ቶሎ እንዲሰራ ቢደረግ አሪፍ ነው። ከ2 እስከ 3 ወራት ያህል ያስፈልገዋል ወደ ስራ ለመግባት ማለት ነው። ሶስተኛው graft የሚባለው ነው። ይሄኛውም ቱቦ ተደርጎ የሚሰጥ የኩላሊት እጥበት ማድረጊያ መንገድ ነው። ይህም ወደ ስራ ለመግባት ከ2 እስከ 3 ሳምንት ይወስዳል ማለት ነው። ስለዚህ አጣዳፊ የኩላሊት እጥበት ካስፈለገ የ vascular access catheter የሚባለው ነው የሚያስፈልገው ማለት ነው። የ hemodialysis ሕክምና አንዱ ክፍለ ጊዜ ከ3 እስከ 5 ሰዓታትን ይፈጃል። እንደ ሁኔታው ክፍለ ጊዜው አጠር ሊደረግ የሚችልበት ሁኔታ አለ። Hemodialysis በሳምንት ሶስት ጊዜ ይደረጋል። አልፎ አልፎ ሁለት ጊዜም ብቻ ሊደረግ ይችላል። ሁለተኛው አይነት የ dialysis አይነት peritoneal dialysis የሚባለው ነው። ይሄኛው አይነት dialysis ውስን ቦታዎች ላይ ጥቅም እየሰጠ ይገኛል። ለ dialysis የሚጠቅም catheter ወይም ቱቦ ሆድ ከረጢት ውስጥ እንዲገባ ይደረጋል። ከዚያም ለ dialysis የሚጠቅም ውህድ ወይም dialysate በቱቦ ይጨመራል ማለት ነው። ይህ ከደም ውስጥ አላስፈላጊ የሆኑ ነገሮችን እና ፈሳሽ እንዲቀር ያደርጋል። ከዚያም ይህ ፈሳሽ እንዲወገድ ይደረጋል ማለት ነው። ይህ ሂደት የተወሰኑ ሰዓታትን የሚወስድ ነው። በቀን ከ4 እስከ 6 ጊዜ መደረግ ይኖርበታል። የተለያዩ አይነት የ peritoneal dialysis አይነቶች አሉ። ሶስተኛው አይነት hemofiltration ወይም continuous renal replacement therapy ይባላል። ይህ የ dialysis አይነት በዋናነት ጥቅም ላይ የሚውለው ጽኑ ህሙማን ክፍል ወይም ICU ውስጥ ላሉ አጣዳፊ የኩላሊት ድክመት ላጋጠማቸው ሰዎች ነው። ይህም ከ12 ሰዓት እስከ 24 ሰዓትን የሚወስድ ሂደት ነው። የኩላሊት እጥበት የጎንዮሽ ጉዳቶች አሉት ወይ የሚለውን ስንመለከት በርከት ያሉ የጎንዮሽ ጉዳቶች ከኩላሊት እጥበት ጋር ተያይዘው ሊጠቀሱ ይችላሉ። ለምሳሌ የደም ግፊት መውረድ ሊኖር ይችላል። የደም ማነስ ሊከሰት ይችላል። የጡንቻ ቁርጥማት፣ የእንቅልፍ መዛባት፣ ማሳከክ፣ የንጥረ ነገር መዛባት ለምሳሌ የፖታሺየም ማነስ እንዲሁም የኢንፌክሽን መከሰት ሊኖር ይችላል ማለት ነው። እነዚህን በትኩረት መከታተል የጤና ባለሙያዎች ተግባር ይሆናል ማለት ነው። ከታካሚው የሚጠበቀው ደግሞ እነዚህ የዚህ አይነት ምልክት ሲኖር ቶሎ ለጤና ባለሙያው ማስረዳት አስፈላጊ ነገር ነው ማለት ነው። የኩላሊት እጥበት ወይም dialysis ውስንነት አለው ወይ የሚለውን ስንመለከት ከላይ እንደገለጽኩት የኩላሊት እጥበት የኩላሊት ስራን ተክቶ የሰውነት ፈሳሽና ንጥረ ነገር ምዛኔ ለማስተካከል የራሱ የሆነ ጉልህ አስተዋጽኦ እንዳለው ይታወቃል። ሆኖም ግን መስራት የማይችላቸው ነገሮች አሉ። ለምሳሌ የ erythropoietin የተባለውን ሆርሞን መተካት አይችልም። እንዲሁም የቪታሚን ዲም ስራ ማስተካከል ሙሉ በሙሉ አይችልም። በመሆኑም የ erythropoietin የተባለውን መድኃኒት በመርፌ መልክ የ dialysis ተጠቃሚዎች እንዲወስዱ ይደረጋል ማለት ነው። እንዲሁም የደም ማነስን ሙሉ በሙሉ ማስተካከል ስለማይችል እንዲሁም ለደም ማነስ ሊያጋልጥ ስለሚችል ለደም ማነስ መስተካከል የሚጠቅሙ መድኃኒቶችም እንዲሁ መውሰድ ያስፈልጋል ማለት ነው። ሌላኛው ጥያቄ ሊሆን የሚችለው የኩላሊት እጥበት ወይም dialysis ን የሚተካ ሕክምና አለ ወይ ነው። Dialysis ወይም የኩላሊት እጥበት ሕክምና ጊዜንና ገንዘብን የሚወስድ የሕክምና አይነት ነው። ለምሳሌ በሳምንት 3 ቀናት dialysis የሚያደርግ ሰው በቀን ለ4 ሰዓታት የ dialysis ቢያደርግ በሳምንት ለ12 ሰዓታት ያህል ከማሽን ጋር ይቆያል ማለት ነው። ለአንድ አመት ያህል dialysis ቢያደርግ ለ28 ቀናት ያህል ማሽን ላይ ይሆናል ማለት ነው። ለ10 አመት dialysis የሚያደርግ ሰው ብንወስድ ለ9 ወራት ያህል ማሽን ጋር ይቆያል ማለት ነው። እና ምን ያህል ጊዜን እንደሚወስድ በዚህ ማየት እንችላለን ማለት ነው። ከዋጋ አንፃር ስንመለከት ከጊዜ ጊዜ ከቦታ ቦታ የሚለያይ ቢሆንም ለአንድ ጊዜ የኩላሊት እጥበት እስከ 3000 ብር ድረስ ሊያስፈልግ ይችላል ማለት ነው። ይህም ማለት በአመት እስከ ግማሽ ሚሊየን ብር የሚጠጋ ወጪን ሊያስወጣ ይችላል ማለት ነው dialysis። የ dialysis ሕክምናን የሚተካ ብዙ አማራጭ የለንም ከዚህ አንፃር። ሆኖም የተለያዩ መድኃኒቶች የተወሰነ ጥቅም ይሰጡናል። ለምሳሌ ሽንት የሚያሸኑ መድኃኒቶች diuretics የሚባሉት፣ የደም ማነስ መድኃኒት፣ የግፊት መድኃኒቶች የኩላሊት ህመሙን ለማከም ጠቃሚ ነገሮች ናቸው። የተወሰነ ስሜቶችንም ሊያስወግዱልን ይችላሉ። ሌላው አማራጭ የኩላሊት ንቅለ ተከላ ነው። ንቅለ ተከላም ቢሆን እስከሚሰራ ድረስ የሚወስደው ጊዜ ስላለ ለተወሰኑ ወራት dialysis ሕክምና አስፈላጊ ሊሆን ይችላል። በተጨማሪም ንቅለ ተከላም ቢሆን ርካሽ አማራጭ አይደለም። በርከት ያለ ገንዘብ ሊያስፈልገው ይችላል ማለት ነው። የ dialysis ሕክምና መቋረጥ ይችላሉ የሚለው ሌላኛው ጥያቄ ነው። ሁሉም የኩላሊት ህመም ቋሚ አይደለም። ስለሆነም ከፊሉ የ dialysis ሕክምና ተጠቃሚ ሕክምናውን ማቋረጥ የሚችሉበት እድል አለ። በተለይ የኩላሊት ድክመቱ አጣዳፊ ከሆነ ወይም ቶሎ የሚያገግምበት ሁኔታ ሊኖር ስለሚችል እንደዚህ አይነት ታካሚዎች የ dialysis ሕክምናውን ማቋረጥ የሚችሉበት እድል ሊኖራቸው ይችላል። ሆኖም ዘውታሪ ወይም ስር የሰደደ የኩላሊት ድክመት ያለባቸው ሰዎች የ dialysis ሕክምናን ማቋረጥ አይችሉም። ማቋረጥ የሚችሉት የኩላሊት ንቅለ ተከላ ከተደረገላቸው ብቻ ይሆናል ማለት ነው። ስለ dialysis ይህን ያህል ካልኩ በቂ ነው ብዬ አስባለሁ። ሀሳብ ጥያቄ ካላችሁ comment ላይ ጻፉ። ስለተከታተላችሁኝ አመሰግናለሁኝ። ቻው።